Here's the G7, a group of seven of the world's advanced economies, including the US, UK, and Japan. And here's what some call the alternative from the developing world, the BRICS, formed by Brazil, Russia, India, China, and South Africa. The BRICS is trying to position itself as the voice for emerging economies and challenge Western dominance of global affairs.
BRICS is a different structure. It's a new organization based on the principles of equality, mutual respect, consensus, non-interference.
The enlargement of the BRICS will be beneficial to the BRICS countries, beneficial to developing countries.
ብሪክስ ተገዳዳሪ ኃይል ሆኖ የመውጣቱ አንድምታ። ብሪክስ ከዓለም አጠቃላይ ምርት ወይም GDP ከ37% በላይ የሚሆነውን የሚይዝ ሲሆን፣ ይህም ከ14% በላይ የሆነውን የአውሮፓ ህብረት አጠቃላይ ምርት ጋር ሲነጻጸር ከግማሽ በላይ በሆነ መጠን ይበልጣል። ብሪክስን የተቀላቀሉት አዳዲስ አባላት ለቡድኑ አጠቃላይ ምርት ወይም GDP ከ4% በላይ አስተዋጽኦ እንደሚያደርጉ ቢታመንም፣ እንደ የተባበሩት መንግስታት ድርጅት፣ የዓለም የንግድ ድርጅትና ብሬተን ውድስ ባሉ ተቋማት ውስጥ ወሳኝ ስፍራ ለማግኘት በሚደረገው ትግልና በአጠቃላይ ታዳጊ ሀገሮችን ወደ አንድ ለማሰባሰብ በሚደረገው ጥረት ለቡድኑ ከፍተኛ ኃይል እንደሚጨምሩ ይነገራል። ለዚህም ይመስላል የአውሮፓ ህብረት ብሪክስን ለመከታተልና አስፈላጊ ሆኖ ሲገኝም ከቡድኑ ጋር በትብብር ለመስራት አቋም ይዞ እየተንቀሳቀሰ የሚገኘው። የአውሮፓ ህብረት በብሪክስ መስራቿ ቻይና ሀሳብ አመንጪነትና አስፈጻሚነት እየተካሄደ ባለው Road and Belt Initiative ውስጥ ንቁ ተዋናይ መሆኑ የብሪክስን ቀጣይ የተሳካ ጉዞ የሚያመላክት እንደሆነም ይነገራል። በሌላ በኩል የአውሮፓ ህብረት በ ICT በተለይም በሁዋዌ በሚመራው የአምስተኛና ስድስተኛው ትውልድ የቴሌኮም ማስፋፊያ እንዲሁም በኤሌክትሮኒክስና በኤሌክትሪክ መኪኖች ዘርፍ ቻይና ላይ ጥገኛ እየሆነ መምጣቱ ሌላው የብሪክስ ቀጣይ መልካም እድል ነው። ለመሆኑ ብሪክስ ቡድን ሰባትን የመገዳደር አቅም እየፈጠረ ነው? ብሪክስ በቀጣይ የዓለምን አሰላለፍ ሚዛን መቀየርስ ይችላል? የዛሬው ሳይበር ዓለም አቀፍ ትንታኔያችን በዚህ ጉዳይ ላይ ትኩረቱን አድርጓል። ለሚ ታደሰ ያዘጋጀውን አፎሚያ ክበበው አቀርበዋለሁ። አብራችሁን ቆዩ። በ6.8% ቅድሚያውን የሚይዙ ይሆናሉ። ሳውዲ አረቢያ በሚቀጥሉት 10 ዓመታት ውስጥ የነፍስ ወከፍ ሀብቷ ከ105% በላይ እንደሚያድግ፣ የተባበሩት አረብ ኤምሬቶች ደግሞ 95% ድርሻቸውን እንደሚይዙ ይጠበቃል።
ቻይና 85%፣ ኢትዮጵያ 75%፣ ደቡብ አፍሪካ 60%፣ ግብጽ 55% እድገት ያስመዘግባሉ ተብሎም ይጠበቃል። ከ43% በላይ ለሚሆነው የዓለም የነዳጅ ምርት የብሪክስ አባላት በሆኑት በሩሲያ፣ በሳውዲ አረቢያ፣ በኢራንና በተባበሩት አረብ ኤምሬቶች የተያዘ ነው። የመጀመሪያዎቹ አራት የብሪክስ አባላት ደግሞ 72.5% ውድ የምድር ውስጥ ማዕድናት ያላቸው ሲሆን፣ በ2020 በተደረገው ጥናት በዓለም ዙሪያ ከተጣሩ የምድር ማዕድናት መካከል 85% የሚሆኑትን የምታመርተው ቻይና ብቻ ናት። እንደ ኮባልትና መዳብ ያሉ የኤሌክትሪክ መኪና ባትሪ፣ የሰርኪዩት ቦርዶችን፣ ሌሎች የኤሌክትሪክ ግብዓቶችንና ተንቀሳቃሽ ስልኮችን ጨምሮ ሌሎች ለዘመኑ አስፈላጊ የሆኑ ቁሳቁሶችን የሚመረቱባቸው ውድ ማዕድናት በብዛት የሚገኙት በእነዚሁ የብሪክስ አባል ሀገራት ውስጥ ነው። ከተጠቀሱት ማዕድናት 59% የሚሆኑት የሚገኙት በቻይና፣ በህንድ፣ በብራዚልና በግብጽ ነው። በተለይ በ2050 በቅደም ተከተል በ635% እና በ1170% እንደሚያድጉ የሚገመቱት እንደ ግብጽና ኢትዮጵያ አዳዲስ የቡድኑ አባላት የብሪክስን ምጣኔ ሀብት ተፎካካሪ ብቻ ሳይሆን ቀዳሚም እንደሚያደርጉት የጂኦፖለቲካል ሞኒተር መረጃ ያመለክታል። ከሄንሊ ኤንድ ፓርትነርስ የተገኘው መረጃ እንደሚያሳየው ደግሞ በመጪው ጊዜያት በብሪክስ ሀገራት 1.6 ሚሊዮን ሚሊዮነሮች፣ 4716 ሴንት ሚሊዮነሮች እና 549 ቢሊዮነሮች የሚፈጠሩ ሲሆን፣ ይህም ለብሪክስ ተገዳዳሪነት የማይናቅ ድርሻን ያበረክታል። በቴክኖሎጂ መስክም የቡድኑ አባል ሀገራት ከፍተኛ እድገት እያሳዩ ስለመሆናቸው የህንድ ሲሊከን ቫሊ የሚል ቅጽል ስም የተሰጣት የህንዷ ቤንጋሉሩ ከተማ ምሳሌ ነች። ቤንጋሉሩ በአሁኑ ጊዜ የ13,200 ሚሊዮነሮች መኖሪያ ስትሆን፣ ይህ ቁጥር በ2033 ከ30,000 በላይ እንደሚደርስም ተገልጿል። ይህም ከተማዋን በቀጣዮቹ አስርት ዓመታት ውስጥ በከፍተኛ ፍጥነት ከሚያድጉት ከተሞች አንዷ እንድትሆን ያስችላታል። ቡድኑ በአባል ሀገራትና በሌሎች በማደግ ላይ ባሉ ሀገሮች ውስጥ ለሚከናወነው የመሰረተ ልማትና ዘላቂ እድገት ፕሮጀክቶች ሀብቶችን ለማንቀሳቀስና አሁን ያሉበትን የዓለም አቀፍ የገንዘብ ተቋማት የፈጠሩትን አድልኦ ለማስተካከል የሚያስችል የበርካታ አዲስ ልማት ባንክ አቋቁሞ እየተንቀሳቀሰ ነው። ብሪክስ በኢኮኖሚ ብቻ ሳይሆን ከ3 ቢሊዮን በላይ የህዝብ ብዛትም የዓለምን ከ41% በላይ ይሸፍናል። ይህ ቁጥር ብሪክስን ለመቀላቀል የጠየቁ ሀገራት ጥያቄ ተቀባይነት ሲያገኝ ቡድኑ ከፍተኛውን የህዝብ ቁጥር በመያዝ ተጽዕኖ ከፍ ሊል እንደሚችልም ይነገራል። ይህ የህዝብ ብዛት ቁጥር ብቻ ሳይሆን በወሊድ ምጣኔ ቀጣይ ፈተና ይሆናል ተብሎ የተፈራውን የሰው ኃይል ችግር የሚፈታ በመሆኑ ትልቅ ሀብት ጭምር ነው። በዚህም ምክንያት ከፍተኛ የሆነ የዓለምን ሕዝብ ያቀፈው ስትራቴጂያዊ አካባቢ ላይ ያለውና በኢኮኖሚውም የዓለምን ከፍተኛ ድርሻ የያዘው ይህ ቡድን የዓለምን ኢኮኖሚ ማዕከል ከምዕራቡ ወደ ደቡቡ የዓለም ክፍል በመቀየር ላይ እንደሚገኝ ተንታኞች ይገልጻሉ።